ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ የሰሞኑ የተፈጠረ ብዙዎቻችን አዝነናል። ይኸው ስራም ቢሆን ስራ አይመስለኝም አሁን ለሳስ ነገሩ ማለት ነው እና ግራ ያጋባል። የሁላችን እስከ መጨረሻ ማየት አለብን ብዬ አስባለሁ። ክፉ ቃል ባንናገር ጥሩ ነው፣ ግን አዝነናል። የተፈጠረ ነገር በጣም አዝነናል። ሩታና አብርሽ ግን ሶስተኛ ሰው ማስገባት አልነበረባችሁም። ምክንያቱም ችግራችሁ ቢኖራችሁ ብትጣሉ የፈለገ ነገር ብትሆኑ እናንተ ሁለታችሁ ቁጭ ብላችሁ ነው መውራት የነበረባችሁ። ግን ሶስተኛ ሰው ባታስገቡ ይሄ ሁሉ ክፍተት አይገባም ነበረ። ሩታም ጥፋተኛ ናት፣ አብርሽም ጥፋተኛ ነው። ሁለቱም መጀመሪያ የጀመረ ማን ነው? አብርሽ ነው የጀመረ። ጽጌ መጀመሪያ ያመጣ ማን ነው? አብርሽ ነው። ሁሉም ሰው ደግሞ ሄዳችሁ ሩታ ላይ ባትፈርዱ ጥሩ ነው። ሴት ልጅ ናት። የእኛም ነገ ሴት ነን። ነገ ምን እንደሚፈጠርብን አናቅም። ግን ወንድ ልጅን አትደግፉ። አብርሽም ጥፋተኛ ነው። በአንድ እንዴት ሰው ይገለበጣ? ወደ ሌላ የድሮ ፍቅረኛ እንዴት ይሄዳል? ፍቅርም እንዴት አምና እሱ ልትቀበላ ቻለችው? ስራ ከሆነ okay ስራ ነው፣ ይቀጥሉ፣ ጥሩ ነው። ፍቅርም ታድግ። ቻናላ በጣም ቀዝቅዞ ስለነበረ ለዛም ሊሆንም ይችላል ብዬ አመንኩ። አስባችኋል? ይሄ ነገር እንዴት ነው? ባለትዳር ወንድ ሌላ ህይወት እያለ ወደ ድሮ ፍቅረኛ መሄድ እንዴት ነው? እንዴት ነው የምታስቡ? ለፍቅርም ደግሞ እውነት ቢሆን ይሄ ነገር እውነት ቢሆን ፍቅር እንዴት ልትቀበላ ቻለችው? ለእሷም ደግሞ ነገ ምን አይነት ዋስትና አላት? እኔ እንጃ፣ በጣም ነው ያዘንኩ። እዚህ ጋር ሩታ በጣም አዛዝነኛለች። ብዙዎቹ ብዙዎቹ ሩታ ላይ ነው። ለምን እኛ ሴቶች አይደለን? ሴት ልጅ ሆነን ሴት ልጅ ላይ እንደዚህ እንጨክናለን? ሩታ እኮ ነው ይሄ ሁሉ እንዴ! ረሳችሁ እንዴ? አብርሽ ምን እንደነበረ ረሳችሁ እንዴ? በሩታ ምክንያት ነው አብርሽ እዚህ ደረጃ ላይ የመጣ ማለት ነው። እናወራ ከተባለ ማለት ነው የቡታጅራ YouTuber ማን ያውቃል ድሮ ማለት ነው። በሩታ ምክንያት ነው እዚህ ደረጃ የደረሱ ታዋቂ የሆኑ ማለት ነው። ለምን እንዋሻለን? ሩታ ናት እኮ ቡታጀራን ያስጠራችሁ። እውነት እናወራ ከተባለ ግን ውሸት አታውሩ። እዚህ ጋር ግልጽ ግልጽ ነገር መናገር ጥሩ ነው፣ ግን ክፉ ቃል ባንናገር ጥሩ ነው። በሩታ ምክንያት ነው አብርሽ እዚህ ጋር ታዋቂ የሆነ ማለት ነው። ዛሬ ስንት ደረጃ ላይ ደርሷል አስባችኋል? አብርሽ ስንት ነበረ ድሮ? Subscribe ኡ ስንት ነበረ? ወደ 40 ምናምን ሺ ነበረ። ይህ ሁሉ ማን ነው? በሩታ ምክንያት ነው እዚህ ደረጃ ላይ የመጣ አብርሽ ማለት ነው። እና ይሄ ነገር እውነት ከሆነ በጣም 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 ለአብርሽ በጣም ትልቅ ፈተና ነው ብዬ አስባለሁ። የምር ፍቅርም ደግሞ ፉአድ ላንቺ ብዙ ዋጋ ከፍሎልሻል። አንቺ ያዘንሽ ጊዜ፣ አንቺ የተከፋሽ ጊዜ ከመሬት ያነሳሽ ፉአድ ነበር። እንዴት በአንዴ ትክዳለሽ ፉአድን? ስራ ቢሆን okay ጥሩ ነው፣ ስራ ነው። ስራ ከሆነ ጥሩ ነው። ስራ ካልሆነ በጣም ነው ብዙ ሰው ያዝናል። የምሬ ነው። ግን አሁን ተመልካች በአንድ እንድትገለበጣላችሁ ድሮ ሩታ ሩታ የተባላችሁ ዛሬ የት ሄዳችሁ? የት ሄዳችሁ? ማንኛውም ሰው እኮ ጥፋት ያደርጋል። ገባችሁ? ማስታረቅ ነው እንጂ ሄዳችሁ እንኳን ደህና መጣችሁ፣ እንኳን እንደዚህ ሆኑ፣ አብርሽና ፍቅር እንኳን አንድ ላይ ሆናችሁ እንደዚህ ይባላል እንዴ? ፉአድ ለካ ከድሮም አትወዱም ነበረ ማለት ነው። የፍቅር ደጋፎች ማለት ነው። ድሮም የፉአድን አትፈልጉም ነበር ማለት ነው። አሁን ግን ፉአድ ግን እንደ ቆሻሻ ነገር ነው ያደረጋችሁ ማለት ነው። ፍቅርም ጥሩ አልሰራሹም። ግን ተለያየን አላሉም ፉአድና ፍቅር ማለት ነው። እዚህ ጋር አብርሽና ሩታን ተለያየን አላሉም። ግን ስራ ከሆነ እሺ ስሩ፣ ችግር የለውም። ግን ለተመልካች አንደኛ ነገር ክብር ይኖራችሁ። ስንቶቹ በእናንተ ምክንያት የሚጎዱ አሉ። ለምን ለእነሱ አትጨነቁ? እናንተ ስራ ከሆነ ማለት ነው። ግን ይደብራል። Okay የድራማ ስሙን ንገሩን። እንደዛ ከሆነ ጥሩ ነው። አሪፍ ስራ ላይ ናቸው ያላቸው። ግን እዚህ ጋር ስንት ሰው የተጨነቀ አለ በሰው አገር ላይ ቤተሰብ ሲናፍቃችሁ ይህ ለቤተሰብ ለእነሱ አታስቡን። ትንሽ በቃ የድራማ ስሙን ንገሩን፣ ስሩ፣ ተለወጡ። እናንተ ግን የምታዩ ተመልካች ሳይሆን ገንዘብ ብቻ ናቸው። የምር ወዴት ነው የሄዳችሁ ያላችሁ? ግን አብርሽ ግን በአንድ እንዴት እንደዚህ ትሆናለ?
ምን አይነት ሰው እንደሆንከ እኮ እናውቃለን። ግን እንዴት በአንዴ ትወስናለህ? ብዙዎቹ የዳኒና የሜሪ ስራ ነው ይሄ ሁሉ ማለት ነው። ይህን ክፍተት ያስገቡ ማነው? ዳኒና ሜሪ ናቸው። ተመልካች ሙሉ በሙሉ በሩታ ቤት comment የተቆመጠ ሜሪ ላይ እና ዳኒ ላይ ነው ብዙዎቹ ማለት ነው። አዎ፣ የዳኒና የሜሪ ስራ ነው። ጽጌ ፍቅር ይዞኛል ብላ የመጣች ጊዜ አብርሽ ግን በዛ ሰዓት ይሄ መሀል ውስጥ መግባት አልነበረበትም። በዛ ክፍተት ነው ዳኒ የተጠቀመበት ሜሪን ያመጣ ማለት ነው። ሜሪ ደግሞ የዳኒ ፍቅረኛ ሆና መጣች፣ ነገሩን አበላሸችው ማለት ነው። አብርሽን የተከተለች ኋላ ኋላ እያለችው አጣላችሁ ከሩታ ጋር ማለት ነው። እንዴት ነው ሰው በቀላል ይህ የመሰለ ፍቅር እንዴት በአንዴ ይበተናል? እንዴት በአንዴ ክፍተት ታስገባላችሁ? የፈለገ ነገር ቢመጣ ማለት ነው። እናንተ ከነዳኒ ጋር ከተገናኛችሁ በኋላ ነው ሰላማችሁ የጠፋ ማለት ነው። ሩታና አብርሽ ማለት ነው። ስራ ነው ብላችሁ ተገናኝታችሁ በዚህ ልክ በአንዴ ይህ ምን የመሰለ ፍቅር እንደዚህ መሆኑ ብዙ ሰው አዝኗል። ፍቅርም ደግሞ እንዴት በአንዴ እንደዚህ ታደርጋለሽ? እውነት ቢሆን ይሄ ነገር እውነት ቢሆን እንዴት በአንዴ እንደዚህ ታደርጋለሽ? ፉአድ እንዴት በአንዴ ትክዳለሽ? ያስታረቀ ማን ነው? ፉአድና ሩታ ናቸው። ለእነሱ ምስጋና ይገባቸዋል። እንዴት እንደዚህ ትክዳለሽ በአንዴ ፉአድን? ብዙ ዋጋ የከፈለልሽ ወንድ እንዴት በአንዴ ትክዳለሽ? ከአንድ ጀምሮ እስከ መቶ ምናምን ሺ ተከታይ እሱ ነበረ ከአንቺ ጋር ከጎን የነበረሽ ማለት ነው። እንዴት በአንዴ ትክዳለሽ? ፍቅርም ቢሆን ማለት ነው። ይህ አብርሽ ሌላ ህይወት እንዳለ ታውቃለሽ። ይህ በቅርብ ወደ ትዳራችሁ እንደሚገቡ ታውቃለሽ። እንዴት በአንዴ ወስነሽ ወደ እሱ እንደሄድሽ ብቻ አላውቅም። ምን ያስተምራል? ምኑን ያስተምራል? አንድ ወንድ የሌላ አንድ ሴት የሌላ ባል መቀማት፣ አንድ ወንድ ደግሞ የሌላ ሚስት መቀማት ምን ያስተምራል? ምን ያስተምራል? የምር ያሳፍራል። ይሄ ሁሉ የዳኒና የሜሪ ስራ ነው። ጽጌ ግን እዚህ ጋር ጽጌ የሚል comment አላየሁም በብዛት ማለት ነው። ዳኒ ላይ እና ሜሪ ላይ ማለት ነው በብዛት ሩታ የሆነ ነገር ብትሆን በእናንተ ምክንያት ነው የሚል comment ናቸው ብዛቱ ማለት ነው። እና ሩታም ደግሞ የነሱ የሚላትን ነገር ሰምታን ይህ ሁሉ ውስጥ የገባችው ማለት ነው። አንድ አንዴ እውነት ተማሩ ሴቶች ማለት ነው። ገና እኛ ነገ ወደ ትዳር እንገባለን ብለን እናስባለን። በዚህ ሁኔታ እንዴት ምን አምነን ወደ ትዳራቸው የምንገባው? ይህን እያየን ምን አይነት ዘመን ላይ ደረስን? ግን ስራም ቢሆን በጣም ያስጠላል። እውነት ሰው እንኳን የሆነ አስተያየት ለመስጠት ራሱ ግራ ያጋባቸዋል ሰው ማለት ነው። የምር በጣም ነው ያዘንኩ። ይሄ ነገር እውነት ከሆነ በጣም ነው የማዝነው። አብርሽ ግን እንዴት ነው በቃ ትንሽ ሆኖ ድንቁ ሆነሃል ማለት ነው። በዚህ ሁኔታ ሴቶቹ የምትቀያየር ከሆነ ትንሽ ሆኖ ድንቁ ነው የምትሆነው አሁን ላይ ማለት ነው። ለነገ ለትዳርክ ምን አስተማማን አለ ታዲያ በዚህ ሁኔታ ማለት ነው። ግን እዚህ ጋር ሩታ በጣም አዛዝነኛለች። ለፍቅር ብላ ነው ብዙ ዋጋ የከፈለች ለአንተ ዝቅ ብላ አሁን መልሳ እንደዛ ማደርገው አብርሽ ጥሩ ሰራ ብዬ አላምንም። አትደግፉ ማለት ነው። እንዴት በአንድ ትገለበጣላችሁ? ሩታ ሩታ የተባላችሁ ሰዎች ዛሬ የት ሄዳችሁ? አሁን ወደ ፍቅር ተገላበጣችኋል አደለ? አብርሽ ደግሞ ምን አይነት ሰው እንደሆነ ሁላችንም እናውቃለን። እንዴት በአንዴ ሰው እንደዚህ ይሆናል? በጣም ነው ያዘንኩ፣ የምር በጣም ነው ያዘንኩ። ይሄ ነገር ስራ ከሆነ እሺ ስሩ ስሩ። እናንተ ገንዘብ ብቻ ነው የምታዩ። እዚህ ጋር የተጎዳ ሰው አለ። ለሰዎች አታስቡ። የመዳም ቅመሞች ስንቶቹ እነሱ የሚወዱ አሉ። ለምን ለእነሱ ትንሽ አታስቡ? ለምንድን ነው የሰው ልብ የምትሰብሩ? እናንተ ስራ ነው ብላችሁ አትናገሩም? ይሄ ነው የሚያናድደው ነገሩ ማለት ነው። ምን አይነት ነው ትምህርት ነው ለሰው የምታስተምሩ? በፈጣሪ አለ የእውነት ወዴት ነው እየሄድን ያለ በአሁን ሰዓት? አረ ያስፈራል ጊዜው። እናንተ ሰውን አታምኑ አሁን ላይ ማለት ነው። ምን ጉድ ነው? ሰው እኮ ገንዘብ ነው ያለ፣ በቃ ገንዘብ ብቻ ነው እንጂ ለሰው አይጨነቁም አሁን ላይ ማለት ነው። ገንዘብ እኮ ጠፊ ነው። ሰውና ሰው ብቻ ነው የሚቀሩ መጨረሻ ላይ ማለት ነው። በፈጣሪ ስም